የአዲስ አበባን ሰላምና ጸጥታ ለማስጠበቅ መላው ሕብረተሰብ የሰላም ዘብ በመሆን በየስርቻው ተሸሽገው የጥፋት ተልዕኮን ለማራመድ የሚጥሩ ኃይሎችን ሴራ የማክሸፍ ስራ አሁንም ተጠናክሮ ቀጥሏል። በተለይም የምሽቱን ወቅት ተገን አድርገው የተለያዩ ህገወጥ ዝርፊያ፣ የሽብር ተልዕኮ ለማስፈጸም የሚደረጉ እንቅስቃሴዎችንና ሌሎችም ወንጀሎችን በህብረተሰቡ የነቃ ተሳትፎ መቀነስ መቻሉ ተደጋግሞ ተነግሯል። በለሚ ኩራ ክፍለ ከተማም ይኸው የአካባቢን ሰላምና ጸጥታ የማስጠበቅ ተግባር በነዋሪዎቹና በጸጥታ አካላት ህብረት ተጠናክሮ መቀጠሉን የሚገልጹት የአካባቢው ነዋሪዎች አሁንም ይህንን ተግባራቸውን አጠናክረው እንደሚቀጥሉም ነው ያስታወቁት።
ሌት ተቀን በዝናብ በጭፍና ሌትም ሆነ ቀን በአካባቢ ያለውን ጸጥታ ለማስጠበቅ በከፍተኛ ደረጃ እየሰራ እንገኛለን። አሁንም እየሰራን ያለ ነው። ይህ የጥበቃ ስነ ስርዓት ከተካሄደና የጸጥታ ማስከበር ከተጀመረ ጀምሮ የአካባቢው የነበሩ ሌቦች፣ ተሽሎክላኪዎች፣ አንዳንድ ጸረ ሕዝብ ኃይሎችን በሰፊው በጥራት እየያዝነ ለሕግ የሚመለከታቸውን ሰዎች ወደ ሕግ እያቀረብን የአካባቢያችንን ጸጥታ በደንብ እየጠበቅን እንገኛለን።
ወንጀለኞችን ወደ ፖሊስ ጣቢያ በመያዝ በማድረስ እንዲሁም ደግሞ የተለያየ መሳሪያን በማጓጓዝ የሚገኙትን እነሱ ከፖሊሶች ጋር orientation በሚሰጡን መሰረት በትጋት እየጠበቅን ያለ ነው።
እንደ አንድ ዜጋ ሁሉም ሰው ኢትዮጵያ አንዲት ናት፣ ሁላችንም ይመለከተናል። እንደ ኢትዮጵያዊነታችን ኢትዮጵያን ሊያፈርስ የመጣን ወንጀለኛ ለሕግ ማቅረብ አለብን። ማለት ወንጀለኛን እያየን ዝም ማለት ሳይሆን ሀገራችን ሊያፈርስ የመጣውን ወንጀለኛ ይዞ ለሕግ ማቅረብ ብቻ ሳይሆን ተገቢውን እርምጃ እንዲወሰድ ማድረግ አለበት።
ከአካባቢውን በመጠበቅ ሰፈር ውስጥ ያለውን አሸባሪዎች በመንቀል ነቅሎ በማውጣት ለሕግ በማጋለጽ አገራችን የታደግ ነው። ኢትዮጵያ እስካሁን ቆይታለች። አሁንም ደግሞ በዛ መልክ ወጣቶችን አደራጅተናል። ተደራጅቶ ወጣቱ ሁሉም አካባቢውን እየጠበቀን ያለው።
ክፍለ ከተማው ከአጎራባች ከተሞች ጋር አዋሳኝ በመሆኑና የተለያዩ የሽብር ተልዕኮችን ይዘው የሚላኩ አካላት ቀድሞ ሊገቡበት የሚያስቡበት እንደመሆኑ በልዩ ትኩረትና ቅንጅት ክትትል በማድረግ ወንጀለኞችን የማጋለጥ ስራ እየተሰራ መሆኑ የተገለጸ ሲሆን፣ ከዚህ ቀደም ይፈጠሩ የነበሩ ወንጀሎችንም በከፍተኛ መጠን መቀነስ መቻሉና ለጸጥታ አካላትም አጋዥ መሆኑ ተመላክቷል።
ይህ ህዝብ አካባቢው ወጥቶ በመጠበቁ የመጡ በርካታ ውጤቶች አሉ። አንደኛ፣ ከዚህ በፊት ሲፈጸሙ የነበሩ ወንጀሎች በ15% መቀነስ የተቻለበት፣ አሁንም እዚህም እዛም የተወሰነ ቀለል ቀለል ያሉ ወንጀሎች እዚህም እዛም ቦታ ሊያጋጥሙ የሚችሉበት ሁኔታ አለ። ከዛ በዘለል ግን እዚህ ግባ የሚባል ህብረተሰባችን ላይ ስጋት ሊሆን የሚችል ደረጃ የወንጀል የሚሆን የስርቆትም ሌሎችም እንቅስቃሴዎች በብዛት የሉም። ምክንያቱ ዋነኛው ምንድነው? የጸጥታ መዋቅራችን ወይንም የጸጥታ መዋቅሩ ኃይል ብቻ ተቆጣጥሮት አይደለም። ይሄ ህዝባዊ ሰራዊት በየደረጃው አካባቢ ወጥቶ በየብሎኩ ህዝቡ አካባቢውን ይጠብቃል። ጸጉረ ለውጥ ኃይልም ጭምር ሲመጣ ለጸጥታ መዋቅሩ መረጃ በመስጠት፣ ማንነቱን በማረጋገጥ፣ መታወቂያውን በማየት፣ ሲጠራጠር ደግሞ እስከ ፖሊስ ጣቢያም ጭምር እየያዘ እየሄደና ከፖሊሶች ጋር እየተነጋገረ ይህን እንቅስቃሴ በማድረጉ ወንጀሎች እየቀነሱ ያለበት ሁኔታ ነው ያለው።
የህዝብ ሰራዊት የሚባሉ ወጣቶች ከኛ ጋር በመሆን፣ ከጎናችን በመሆን፣ ኢብን እኛ በሌለንበት አካባቢ እንኳን አካባቢውን ወጥቶ ጠብቆ ወንጀል ሲፈጸም እጅ ከፍንጅ በመያዝ እኛ ጋር የወሰዱ ወንጀል ፈጻሚዎችን ፍርድ ቤት ስናቀርብ ለምስክርነት እንኳን እየቀረቡ የሚያስጠይቁበት ሁኔታ ነው ያለው ማለት ነው።
አሁንም ሀገሪቱ ያለችበትን ነባራዊ ሁኔታ ታሳቢ በማድረግ ህዝባዊ ሰራዊቱን የበለጠ ከጸጥታ አካላት ጋር በማቀናጀት ከትንሽ እስከ ትልቅ ወንጀሎችን የመከላከል አልፎም ወንጀለኞችና ሽብርተኞችን በማጋለጥ የአካባቢንና የከተማን ሰላምና ጸጥታ የማስጠበቁ ስራ ተጠናክሮ እንደሚቀጥል የጠቆሙት ደግሞ የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ሮባ ናቸው።
አካባቢን ራሴ እጠብቃለሁ፣ ለአካባቢ ዘብ እቆማለሁ። የተለያየ ጸጉረ ልውጥ ቢመጣ እንዴት ነው እየጠቆሙ ያሉትም እየያዝናቸው ነው። ስለዚህ ለዛ አካል ምቹ አናረግም ብለው ነው አሁን ከኛ ጋር ያሉት የተግባቡት። ስለዚህ አንዱ ደጀን ሆኖ ይህንን ሊያደናቅፍ የሚችል ጸጉረ ልውጥ ከተለያየ አካል የሚመጣውን በአግባቡ ጥቆማም እየሰጡ ነው፣ ለጸጥታ አካልም እየነገሩ ነው። ሌሊቱን ሙሉ ነው እንደዚህ አይነት በፈረቃም በሽፍትም እየተሰራ ያለው። ሁሉም ቦታ ብንዘዋወር ይህንን እናገኛለን። የተወሰኑ ቦታ ክፍተት ካለ ወዲያውኑ እናስተካክላለን። ይህን የሚያስተካክለው የጸጥታ ኃይሉም አለ፣ ህብረተሰብ community አለ፣ ህዝባዊ ኃይሉ አለ። እስከ ብሎክና እስከ ታች አደራጅተናል። በተሻለ ሁኔታ እድል አንሰጣቸውም። ወዲያው ደግሞ በቁጥጥር ስርም ይውላሉ። ይሄ ጥሩ መግባባት ስለፈጠን የተሻለ ሁኔታ ነው ያለው ብዬ ነው የምወስደው።
የሰላምና ጸጥታ ጉዳይ ለማንም ተሰጥቶ የሚተው ባለመሆኑ ወንጀለኞችና የሽብር ተግባር ተላላኪዎችን በማጋለጥ ሁሉም አካባቢውን መጠበቅ እንዳለበትም ተመላክቷል።